ዶክተር አብይ አህመድ የብልጽግና ፓርቲ ፕሬዝዳንት ሆነው ተመርጠዋል። ሶስተኛ ቀኑን የያዘው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ዶክተር አብይ አህመድን ከፍተኛ በሆነ ድምፅ የፓርቲው ፕሬዝዳንት አድርጎ መርጧል። ተመራጩ የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ በፓርቲው መተዳደሪያ ደንብ መሰረት በጉባኤተኛው ፊት ቃለ መሐላም ፈጽሟል። በተያያዘ ዜና ጉባኤው አቶ ተመስገን ጥሩነህንና አቶ አደም ፋራህን የፓርቲው ምክትል ፕሬዝዳንቶች አድርጎ ከፍተኛ በሆነ ድምፅ መምረጡን የፓርቲው ጽሕፈት ቤት መረጃ አመላክቷል። ሁለቱ ምክትል ፕሬዝዳንቶች በፓርቲው መተዳደሪያ ደንብ መሰረት በጉባኤተኛው ፊት ቃለ መሐላ መፈጸማቸውም ተገልጿል። በተያያዘ ዜና የምርጫ ውጤት የተጣለብንን አመኔታና ኃላፊነት በአዲስ ቁርጠኝነት ለስራ ለመነሳሳት የሚያበረታታ ነው ሲሉ የብልጽግና ፓርቲ ፕሬዝዳንትና ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። የፓርቲው ፕሬዝዳንት በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ዛሬ ቴክኖሎጂን በመጠቀም የብልጽግና ፓርቲን ምርጫ አካሂደናል ብለዋል። ይህም ወደ ዲጂታል ሽግግር የምናደርገው የሀገራዊ ጉዞ አካል ነው ሲሉም ገልጸዋል። በምርጫ ውጤት በእኔና በምክትል ፕሬዚዳንቶች የተጣለብን አመኔታና ኃላፊነት በአዲስ ቁርጠኝነት ለስራ ለመነሳሳት የሚያበረታታን ነውም ብለዋል።